ስምዎት ማን ይባላል? ከየት ነው የመጡት?
ይሄናሽ ሞገስ።
የት ቀበሌ ኖት?
46 ብራ ጋውዳ።
እሺ፣ እስኪ ችግሮ ምንድን ነው? ቅሬታው?
በመሬት ብመላለስ ሊቀመንበሩ እምቢኝ፣ ፍርሸንጎ እምቢኝ፣ እንትን አካባቢ እሱ ማነው የሽማግሌ አዳ እንትኖች እንትን እያደረሱ ወታ እንትን ምስክር እያቀረብሁኝ አሸማጋይ ሽማግሌዎች ደግሞ ገብቼ እምቢ ሲሉ ጊዜ ደግሞ በአሸማጋዮች ብገባ ደግሞ የቀረቧቸውን ሽማግሌዎች ሂድ ተመለስ፣ በእያንዳንድ ትቀጣለህ፣ ከዚህ ውስጥ ገብተህ እንትን ትልና ትመሰክርና ብለው አስመልሰው ሰደዷቸው። እኔም አልቅሼ ቀረሁኝ። በቃ እና አያሌ ጊዜ ነው ማለቅሰው።
ምን ሆነው ነው የሚያለቅሱ? እንደው ምንድን ነው ችግሩ?
መሬቴን ተቀምጬ 12 ቃዳ ብያለሁኝ። 12 ቃዳ ከደብተሬ ጋር 12 ቃዳ ይዟል። ቄስ ወንድማገኝ በግዢ ገብቶ።
ሽጠውለት መጀመሪያ ላይ ምን ያህል ነው የሸጡለት?
አዎ፣ በሁለት ቃዳ፣ በሁለት ቃዳ።
ሁለት ቃዳ።
አዎ።
በዛሽ ሁለት ቃዳ ስም ሌላውን መሬት ነጠቀዎት።
በሙሉ ያዘው። በሙሉ በአመት በአመት እያደሰ እነሱ ባለስራዎች ጋር እየተጨዋወተ፣ ገበሬ ማህበር ጋር እየተጨዋወተ በአመት በአመት እየታደሰ እኔ እያለቀስኩ ተልጆቼ ድረስ ልጄም እስከ ራሴ ድረስ ወደ 9 ተቀላቢ ሁኛለሁ። በቃ እኔ ገና አለቅሳለሁ ሁልጊዜ። እዚህም እመጣለሁኝ። ከዚያም ደግሞ ይሄው አልሟላልኝ እያለ እንደገና ደግሞ የሀገር ሽማግሌ የሀገር እንትኖች ደግሞ ያበጀ ደረበን ደግሞ የሀገር ሽማግሌዎች የሀገር እንትኖች ቀበሌዎች ደግሞ አይ እሱ ቀደም ብሎ ነው የያዘው ብለው ቢሉ የሚያውቁ ሰዎች ሽማግሌዎች የቅድም የረገጡ ሰዎች ባቀርቡ ደግሞ እዚህን አንስቶ ከዚህን አንስቶ እያሉ ያው ባለስራዎች አስመልሰው ሰደዷቸው።
እነዛ በፊት መሬት በ89 ሲሉ እነሱ ታዲያ በሚያውቁት መሰረት ሲያስረዷቸው አይቻልም አሏቸው።
አዎ። የሚያውቁትን
እነዛኞች
አይሆንም በዚህን ዓመተ ምህረት በዚህ የሄደውን ዛሬ የተያዘውን እያለ ያ ደግሞ ያ መሬት ደግሞ ቅድም ተዚህ ተገብሬ ገረመው ጋር ስመላለስ ስመላለስ አታለለሽ ፈራው ገብሬ ገረመው በዚህና በዚህ እያደረጉ እየተመላለስ ጉዳይ አውጡት መሬቴን ብዬ ብል ቢወጣ ያ ወረቀት ተመላሸ ተመላሸ ቢወጣ ምን ሆነ? የሐሰት ወረቀት ወጥቶ በህግ አቃቢ ተወቅሰው አታለለሽ ፈራውና አታለለሽ ፈራው ፍርድ ቤት እንትን ሊቀመንበር መልካሙ ሞላ በህግ አቃቢ በወረዳው ቀርበው ተወቅሰው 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 ጉዳይ ሳይፈታ ተዚህ ተደበደብኩ፣ ከተማ ውስጥ ተደበደብኩ ቀረሁ።
ማን ነው የደበደበዎት?
ከዚህ ከተማው ውስጥ ያው የመሬት የያዘው እንትን ወገን እንትን እሱ አዎ ተደበደብኩ ቀረሁኝ እንጂ ሰዎችን አሁን አቅርቤ ነበር።
ግለሰቡ የእሱ ዘመዶች።
አሁን ደግሞ አምና 2 ዓመት አቅርቤያቸው ነበር። ከዚያን አስመሰክርም እዚህ ያለ አሽከር ከዚህ የመጣ ወረዳው የመጣ አሽከር ታዛዥ ነበረ። ቢቀርብ አንተም የምታስመሰክር በዚህን አንስቶ በዚህን አንስቶ የተያዘውን እያለ አውቆ እኔ ሳልተው መሬቴን ነጭ የሚያበቅለውን መሬቴን ቅድም ደግሞ ሲገባ መጀመሪያውን ንግዛሽ ብሎ ነው የገባ። በከብት ንግዛሽ ብሎ ቢል እምቢኝ አልኩት። በወርቅ ንግዛሽ ቢል እምቢ አልኩት። ነጭ የሚያበቅለውን መሬቴን አይሆንም አልኩት። ኋላ በመብቱ ገብቶ አረሰው። ኋላም በእንትን ተወንበሬ ላይ ተቀምጦ እኔን ውጭ ውጭ ብለው እንደ ውሻ ያንን ፈረዱ ሰዎች እንትኖች ፍርድ ቤቶች።
ለማን ፈረዱ?
ለዚያኛው መሬቴን እኔ ድሃይቱ እያለቀሱኝ ለዚያኛው ፈረዱ። በሉ ስጡኝ 15 ቀን ባልሞላ ስጡኝ ብዬ ብላቸው እምቢ ብለው መላልሼ መላልሼ ባስወጣው አዎ መላልሼ መላልሼ አውጥቼ ቢል የውሸት ወረቀት ሆኖ ተገኘ።
ይግባኝ ለማለት
ኋላ ከዚህ
በሐሰት መረጃ
በሐሰት ወረቀት የሐሰት ወረቀት እንትን ያለው የወጣው ወረቀት የሐሰት ወረቀት። አሁን ተዚህ እነ ወርቁ እነ ገብሬ ገረመው ሳሉ ነው። እነ ወርቁ በወረዳው ቀረቡና በወረዳው ቀርበው እነዚህ የኛው ጎጦች ሊቀመንበርና ፍርድ ቤት ሌባ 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 ብለው ያው እንዲህ ሆኖ አጋጭቶ አጋጭቶ ለእንግዲህ እንዳይለምዳችሁ ብሎ ሰደዳቸው። ጉዳይም ገብሬ ገረመውም ተነስቶ ሄደ። ጉዳዩን ቀረ። በዚያው ስከስ እኖራለሁ ሁልጊዜ።
በክስ ነው የነበሩ እስከ ዛሬ።
አዎ አሁንም እንዳለ እንደ ክሳችን ያለ
አሁን የአካባቢው ማህበረሰብ እንደው ለእርሶ አልተችም መሬቱ ሲተች ምን ያህል ቃዳ ተቸሎት?
ተችቷል እንጂ አራት ጊዜ በሙሉ መሬቷ የእሷ ነው ተብሎ መጧል።
ምን ያህል ነው አሁን በደብተሩ አለ?
ተዚህ ከገጠር ልማት
ደብተር ታዲያ አሁን ሁሉም ነገር የተሰራለት?
ለሁሉ ሳይሰራ አንዱ ለቄስ ወንድማገኝ ግን ሸረር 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 ብሎ ተይዟል። እንትኑ ግን አልገባም። ከደብተሬ ግን ሸረር ሸረር ተብሎ ግን ሰውዬው የያዘውን ሸረር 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 ብሎ ጠቅሶታል።
አሁን ደብተሮ ላይ ስንት ቃዳ ነው የሚለው?
አምስት ቃዳ።
አምስት ቃዳ።
ከአምስቱ ቃዳ ሶስቱ ቃዳ ተዚያው ነው የሚበላ።
አሃ፣ ሶስቱ ቃዳም ወስደውቦታ አሁንም ወስዶባቸዋል ማለት ነው።
አዎ ሶስቱ ቃዳ አሁን ተነሱ ነው ያለ፣ እኔ አላገኘሁትም። የለም።
በግለሰቦች በግድ በጉልበት ነው የነጠቁት።
አዎ እነሱ ናቸው
ዝም ብሎ ይህን ምን ለመረጃና እንደው እርስዎ ለአካባቢ ጥበቃ መሬት አስተዳደር አቅርበዋል?
በጉልበት። እዚያው
እዛው ቀበሌውም እዚህ ወረዳም መሬት አስተዳደር በገጠር ልማቱ አቅርበዋል።
እያቀረቡ ነው እንጂ እየተመላለሱ ነው እንጂ እዚህም ደግሞ እየመጣ እንዳቸው ነው። በእንጂ ደግሞ ወጥኞች
ምን ይሉሻል እንደ ምላሻቸው? እዚህ ስትመጪ ወረዳም ቀበሌ ላይም
እዚህ እንደገና ደግሞ መልሰው ገልብጠው ሰጠው ይሰዱኛል።
ምን የሚል ነው እንደሚሰጡት?
ፍቱት ፍቱት መሬቱን ፍቱላት መሬቱን መሬት የምትለውን ሴትየቱ ፍቱላት እያለ ይሰጡ ይሰደኛል።
ይስተካከልና ይፈታል።
እዚያ አልፈታም እያሉ እየዘጉ
እዚህ የወረዳው አካባቢ ጥበቃ መሬት አስተዳደር ጽሕፈት ቤት ነው እንደዛ የሚል።
አዎ እዚህ አካባቢ እንትኖች ይሰጡኛል። ስሄድ መልሰው ደግሞ እዚያ ደግሞ ይዘጉታል፣ እዚያ ይዘጉታል፣ እዚያ ነው የሚዘጉት።
የቀበሌ አመራሩ ይዘጋዋል እዛ።
አዎ እዚያ ነው የሚዘጉት።
አሁንስ ምንድን ነው እስኪ መቼ ነው የመጡት? እንደው በዚህ አሁን እዚህ ብዙ ጊዜ አየቷለሁ በዚህ አካባቢ እና መቼ ጀምረው ነው የመጡትኝ እንደው ይህን ጉዳይ ለማቅረብ?
አሁን በሰሞን ነገ እሑድ ወሬ ነው።
በአንድ ወር እዚህ ከተማው
አዎ ይሄ ወሬ ምን ከላሽ ኑሬ
ቤትዎን ትተው እዚህ በቃ።
ወሬ ይሄው ዳኛ የሚያውቅኝ ዳኛ ኑሬ ምን ከባለል ወሬ ኑሬ በብርድና በራብ መሞት ኑሬ
እና አሁን እንደው ምን አሁን እስኪ የመጨረሻ መፍትሄ ያሏችሁ ምንድን ነው? እስኪ ከሴቶች ጉዳይ እንደው የሴቶችን ችግር ይፈታል ተብሎ ይታሰባልና እንደው ሴቶች ጉዳይ እርስዎን አላገዝዎትም ችግሩን ለማስፈታት መሬትዎን እንዲመለስልዎት?
ይላሉ። አፋቸውን ይላሉ እንጂ ምንም ጉዳይ አልተፈታልኝም።
እናግዝሻለን ምናምን ብለው ይጠይቆልህ።
አዎ ይላሉ፣ ይጠይቃሉ። ተሰብስቦም ደግሞ ሄደው ይጠይቃሉ። ጉዳዩ እንደዚህ ያለ እንደዚህ ያለ እያሉ እንደዚህ ብለው ወደ ትሻገሩት ይነሳሉ። እነዚያ ይናገራሉ ሆነ ብለውም ይላሉ። የለም አልተረዳኝም፣ የለም መፍትሄም አላገኘም።
መፍትሄ ግን እስካሁን አላገኙም። ከመቼ ጀምረው ነው እንደው እስኪ መሬቱ የተወሰደብዎት እና አሁን ምን እንደው በምን ኑሮ ነው የሚኖሩትኝ?
ተንትኑ በበላይ ነው። እንደው ቀኑን ሳላስቆጥር ቀርቼ ነው እንጂ በማልዳው መጥቼ ስገባ ባሌ ትዳሬ አማቴ ይዘውት ነው የሚኖሩ ያን መሬት። አላን የመጥቼ ገባሁኝ። አማቴም ሞተ ባሌም ሞተብኝ። ከዚያን አንስቼ ዝም ብሎ ተከብሮ ሲኖር ነበር። ሲከብሮ ሲኖር ይኸው በዚያች በሁለት ቃዳ ደፈረኝ። በአጠቃላይ መሬቴን ያው እያረሰ ራሱ እየተጠቀመ ይኖራል። እኔ ግን እያለቀሱ እያለቀሱ በዚህ እመጣለሁ፣ በዚያም እለፈልፋለሁ፣ አለቅሳለሁ። ሁልጊዜ ያውም እየታደምሁ እንደምን አባቷ እየተባሉ ነው። ይኸው እየታደሱ ነው እየታደምሁ ነው። ገና ወንድ ልጆች የሉኝም። አሁን ገና ልጅ ወላልዳ ከልጆቼ ጋራ ወደ 9 ግን ሆነናል። ቤተሰቤ ግን እነዚያ ልጆች ተቀምጠው ማሽላ ዘርተው የሚበሉበት መቀመጫ ልጅ አጣ ተዋሻዎች ተቀምጣ እኔ ተሰው ተዛኔዎ ይኸው አስመስክሬ ደግሞ ተዚህ የድህነት ወረቀት ደግሞ መጦ ተቀምጧል። ተዚህ ቤት ደግሞ አዎ ገጠር ልማት መጦ ገብቷል።
አሁን
እና አዲሱ አፈጣጠሙም ተዚያው መጦ ገብቷል።
አፈጻጸሙ ምንድን ነው የሚለው?
አፈጣጠሙ ረግጠው ያስረከቡኝን ቆርሰው ትንሽ ይሄ ነው ይሄ ነው ብለው በትክክል ሳያወጣው ቀረ። ቅድም የረገጣችሁትን አውጡልኝ ይኸው በሙሉ ይዞብኛልና ብዬ ብል እምቢ ብሎ አስተዳደሩ እዚህ መለሰ እዚህ መለሰ ደንበሯን እንጂ ብለው ያው ቆርሰው ሰጡኝ። ቀደኮ ይባላል።
አሃ ካስረከቡ
ያችን ቢሰጡኝ ገልብጦ ዘራው።
ቀሞት ደግሞ አሁን ድጋሚ ቀምቶ ዘራቦት።
አዎ ገልብጦ ዘራው። አሁን እንደገና ደግሞ ገልብጦ ዘራው የሰጡኝ። ኧረ ኮሚቴም ሴቶችም
አሁን እዚህ ሻውራ ከተማ መጥተው እንግዲህ አንድ ወር ሙሉ አቤቱታ እያቀረቡ ነው።
ወር በቃ እያለቀሱ ምንም መፍትሄ የማላገኘው ይዘሽ አሁንም ይዘሽ ሂጂና መብት ይዘሽ ነይ ያሉ።
ምን እንደው መፍትሄ አሁን ምን አሏቸው? አሁን የመጨረሻ ነው። አሃ ደብዳቤ ማስፈጸሚያ ነው እዚህ የሰጡት።
አዎ ይዘሽ ሂጂ እና ተዚያው አሁንም አጣርተሽ ነይ።
ተጣርቶ ይሰጣቸው የሚል ነው ደብዳቤው።
አዎ እችን ነው የሚሉ። እኔ ደግሞ አልሄድም ለሆቴ እፈራለሁኝ። አሁንም አልሄድም ለሆቴ እፈራለሁኝ።
እርስዎ ምን እንዲሆን ነው የሚፈልጉት አሁን?
በሊበን አድርጌ ነው የመጣሁ። ግን እንትን ዳኛ ይውረድልኝና መሬቴን ያስረክብልኝ። እስቲ ተይዟል የሚሉትንም ደግሞ እነሱ ይለዩታል።
መሬቴንም ይዞታ መሬቴ ነው። ልጆች ማሳደጊያ ልጆች የሚበሉት የሚጠጎሩበትን ጥጃ ሙጃ የላቸውም፣ ስጡኝ ነው የምለው። ጎዳኛ
እሺ፣ ያው ስሜ መንግስቱ ሞላ እባላለሁ። የገጠር መሬት አስተዳደርና አጠቃቀም ጽሕፈት ቤት ኃላፊ ነኝ። አጠቃላይ ከዚህ ከአደጋ ተጋላጭ ማህበረሰብ የሚባሉ አካላት ጋር ተያይዞ በተለይ እነዚህ የአደጋ ተጋላጭ ማህበረሰብ የሚባሉ የመጀመሪያው ወላጅ አልባ ህፃን ነው። ሁለተኛው አካል ጉዳተኛ ነው። ሶስተኛው ሴቶች ናቸው። አራተኛው አቅመ ደካማ የሚባሉ እነዚህ አረጋውያን ምናምን እነሱን አካቶ እነዚህ የአደጋ ተጋላጭ ማህበረሰብ እንደመሆናቸው መጠን የእኛ ተቋምም ለእነዚህ አካላት ልዩ ትኩረት ሰጥቶ መስራት እንዳለበት ይሄ በአዋጅም በሕግም የተቀመጠ ጉዳይ ስለሆነ፣ ስለዚህ እኛ ስለፈለግንም ብቻ ሳይሆን ያው መስራትም እንዳለብን ሕጉን በራሱ ስለሚያስቀምጠው ያንን ታሳቢ አድርገን ስራ እየሰራን ያለንበት ሁኔታ ነው ያለው። በተለይ በዚህ ዓመትም ከባለፉት ዓመታት በተለያዩ ቀበሌዎች ያለ አግባብ መሬታቸውን የተነጠቁ።